በመሃል ፒያሳ ትልቅ የገበያ መንደር እየተገነባ መሆኑን ሰምተዋል? ከ ground ጀምሮ እስከ አምስተኛ ድረስ ከ20 ካሬ ጀምሮ በፈለጉት የካሬ አማራጭ አቅርበናል። ከአጠቃላይ ክፍያ 3.9 ሚሊዮን እና ከ900 ሺህ ብር ቅድመ ክፍያ ጀምሮ በውቢቷ ፒያሳ ሱቅ ከነገበያው እንካችሁ ብለናል። እንዲሁም የአንድነት ፓርክና የሸራተን ጎረቤት በሆነው በሊሴ ገብረ ማርያም ሳይታችን ከባለ አንድ እስከ ባለ ሶስት መኝታ ቤት ድረስ በተለያዩ የካሬ አማራጮች አቅርበናል። ከእርሶ የሚጠበቀው 10% ቅድመ ክፍያ ከፍለው ቀሪውን በ18 ዙር በምቹ አከፋፈል ሁኔታ ይጨርሳሉ። የዶላር ጭማሪ፣ ወለድና የግንባታ ዕቃዎች ጭማሪ ሳያሳስቦ በተዋዋሉበት ዋጋ ይጨርሳሉ። በተጨማሪም በሶማሌ ተራ፣ በጋርመንትና በአያት በአራቱም የአዲስ አበባ አቅጣጫዎች ካሉን ዋና ዋና ሳይቶቻችን ላይ የግል ቤትዎን ይረከቡ። ለተጨማሪ መረጃ በ0900 97 2271 ይደውሉ።
በት የዘመናዊ ውትድርና ሳይንስና ጥበብ ጋር ለማስተዋወቅ ሁሌም በማያቋርጥ የወትሮ ዝግጁነት ሥራ ውስጥ ያልፋል። አንድን ወታደራዊ ተልዕኮ በድል እንዲጠናቀቅ ከሚያስችሉ መሠረታዊ ጉዳዮች መካከል በተለያዩ የግንኙነት አማራጮች አማካኝነት ሚስጥራዊነቱ የተጠበቀና ከላይ እስከ ታች የተሳሰረ የእዝና ቁጥጥር ስርዓት አንዱ ነው። ያላስተማማኝ የግንኙነት ስርዓት ወታደራዊ ተልዕኮን መፈጸም አይቻልም። በወታደራዊ ተልዕኮ ወቅት የተለያዩ የጦር ክፍሎችን ለመምራት ሰራዊቱን እንደ ደም ስር ሆኖ የሚያስተሳስረው የግንኙነት ስርዓት በተለያዩ የግንኙነት አማራጮች ሲደገፍ ደግሞ ለወታደራዊ ተልዕኮ ስኬታማነት የሚያበረክተው ድርሻ የጎላ ነው። የኢፌዴሪ የመከላከያ ሰራዊት ተልዕኮ አፈጻጸምን ማዕከል ባደረገ መልኩ ከላይ እስከታች ተደራሽ፣ ቀልጣፋና ሚስጥራዊነቱ የተጠበቀ የግንኙነት ስርዓት እንዲኖር ማድረግ ለመከላከያ መገናኛና ኢንፎርሜሽን ሲስተም ዋና መምሪያ የተሰጠ ቁልፍ ተልዕኮ ነው።
ዋና መምሪያው ቀደም ከነበረው ስያሜ አሁን የተወሰነ ስያሜ ለውጥ ተደርጎ በአዲስ መልክ እንዲደራጅ ተደርጓል። አጠቃላይ የዋና መምሪያው ስያሜ መገናኛና ኢንፎርሜሽን ሲስተም ዋና መምሪያ ነው የሚባለው። በስሩ አራት መምሪያዎች አሉት። አጠቃላይ የተሰጠው ተልዕኮ የተቋሙን እዝና ቁጥጥር የማሳለጥና እዝና ቁጥጥሩም በየጊዜው ቴክኖሎጂ በፈቀደውና ሀገርና ተቋሙን በሚፈቅደው አቅም አዳዲስ የግንኙነት የወታደራዊ ግንኙነት ማቴሪያሎችን እያስታጠቀ ሲስተሞቹ አዲስ እያደረገ ለሚፈጠረው አጠቃላይ ወታደራዊ ስምሪትና ኦፕሬሽን የተሻሉ እዝና ቁጥጥር ለመፍጠር የታለመ ይሄንን consider ያደረገ ተልዕኮ ነው የተሰጠው።
የመገናኛና ኢንፎርሜሽን ሲስተም ዋና መምሪያ የአጭር፣ የመካከለኛና የረዥም ርቀት የመገናኛ ሬዲዮኖችን ጨምሮ የተለያዩ የግንኙነት አማራጮችን በመጠቀም ያልተቆራረጠና ሚስጥራዊነቱ የተጠበቀ አስተማማኝ የ24 ሰዓት የግንኙነት ስርዓት እንዲኖር ትኩረት ሰጥቶ ይሰራል።
አሁን ያለው ቴክኖሎጂ የወታደራዊ ቴክኖሎጂዎች ከጊዜ ወደ ጊዜ እያደጉ እና ውስብስብ እየሆኑ የሚሄዱ ትጥቆች ናቸው። እነዚህ ትጥቆችም እኛም እየታጠቅናቸው ነው። በተለይ ሁለት አይነት ትጥቆች አሉ። ወደ ወታደራዊ ሬዲዮኖች ስትወስደው ረጅም ርቀትና አጭር ርቀት ብለን በተለምዶ የምንጠራና በ VHF እና HF ብለን የምንጠራቸው አሉ። አሁን መካከለኛ ብለን VHF ብለን የምንጠራቸው ተቋሙም ከፍተኛ ትኩረት በማድረግ ሶስቱን ሲስተሞች የሚሰሩ ሬዲዮኖች እየታጠቅን የ voice ግንኙነት የሚሰሩ፣ የ data ግንኙነት የሚሰሩ፣ አስፈላጊ ሆኖ የትም ቦታ ደግሞ የ ICT infrastructure እየተስፋፋ በሄደ ቁጥር ወደ ቪዲዮም መስራት የሚችሉ እነዚህ አይነት ትጥቆች በስፋት አሁን እየታጠቅን ነው። አሃዶቻችንም በዚሁ በሁለተኛ ሩብ ዓመት በስፋት አስታጥቀነዋል ማለት ነው። ሌላው ከረጅም ርቀት ጋር የተያያዘም ረጅም ርቀት እንደ ስሙም ሩቅ ርቀት ሊያገናኝ የሚችል ዘመኑ ያፈራቸውና ስታንዳርድ የሆኑ ሬዲዮኖችም በተመሳሳይ ታጥቀን አሁን ወደ ስራ እያስገባን ነው ያለን። በሌላ መንገድም ከሳተላይት ጋር ተገናኝቶ መስራት የሚችል፣ data ም ድምፅም voice ም ሊሰራ የሚችሉ እንደዚህ አይነት ቴክኖሎጂ ያላቸው ትጥቆችም ታጥቀን አሃዷችን በገባበት ቦታ ሁሉ ሊያስተሳስሩ የሚችሉ፣ በተጨባጭም አሁን በሀገራችን እየተደረገ ያለው የጸረ ሽምቅ እንቅስቃሴ ላይ ይህንን ትጥቅ ተጠቅመን በደንብ አሃዶቻችን እያስተሳሰርን ያለን መሆኑን ነው ለመግለጽ እፈልጋለሁ። ሲጠቀለል ቴክኖሎጂውንም የሰው ኃይሉንም በዚህ integrate እያደረግን እያሳደግን የምንሄድ መሆኑን ነው አሁን በተጨባጭ አለ።
አንድ ሰራዊት ያለ ግንኙነት፣ ግንኙነት ማለት ለሰራዊቱ የደም ስር ነው። ለሰራዊቱ የደም ስር ዋነኛው ግንኙነት ነው። ግንኙነት ከሌለ አሃድ ይጠፋፋል። ቀለብ ጠይቆ ማግኘት አይችልም። ጥይት ጠይቆ ማግኘት አይችልም። ኃይል ጠይቆ ድጋፍ ማግኘት አይችልም ግንኙነት ከሌለ። ስለዚህ አሃዶቻችን የሚተሳሰሩበት system በሙሉ ግንኙነት ብለን ነው የምንወስደው። በመገናኛ ነው የሚተላለፈው፣ በእኛው ነው የሚያልፈው ማለት ነው። ይሄንን አገሪቷ ውስጥ ያሉትን ክፍሎች አጠቃላይ እዚህ ባለው ሬዲዮኖች ነው የምናገኘው። ውጭ ሰላም አስከባሪ ያሉትን አጠቃላይ እዚህ ባሉት ሬዲዮኖች አድርገን ነው የምናገኛቸው። መልእክት ፍሰታችንም በእነኚህ ሬዲዮ ሆኖ data እናሳልፋለን። Voice አለ በሬዲዮኑ ራሱ። በ ICT መሰረተ ልማት ተጠቅመን ደግሞ ICT መሰረተ ልማት የደረሰባቸው ቦታዎች ላይ VPN እንጠቀማለን። ከሱ በተረፈ Outlook ተጠቅመን በእነኚህ መልእክቶች እንዲዘዋወሩ ከታች ወደ ላይ ከላይ ወደ ታች እንዲዘዋወሩ ለሚመለከታቸው አካል በሰዓቱ ቶሎ ደርሶ ቶሎ መልስ እንዲያገኝ ነው የምናደርገው በግንኙነት ዙሪያ ላይ ከመጣን።
በመገናኛ information system ዋና መምሪያ ከሚሰሩ ዋና ዋና ስራዎች ተቋሙን በ communication ከማበልጸግና ከማገዝ አንጻር አንዱ የ video conferencing ስራ ነው። ይሄ ስራ ሰፊ ስራ ነው የሚሰራበት። ያው video conference እንደሚታወቀው ያው ሁለት በተለያዩ ቦታ ያሉ ሰዎች የሚያገናኝ ሲሆን የተለያዩ ተቋማትም ድርጅቶችም በተለያየ ሁኔታ ባሉ ወደ አንድ ቦታ ማሰባሰብ ሳይጠበቅብን ባለበት address ለማድረግ የሚሰራ ስራ ይሆናል ማለት ነው። ስለዚህ ይህንን system ዋናው ስራ የሚሆነው ተቋሙን በ communication ከማገዝ አንጻር የተለያዩ ወርክሾፖች፣ ስብሰባዎች፣ ስልጠናዎች እንዲሁም የችሎት የ e-court ስራዎች ይሰራሉ። ስለዚህ አጋዥና ደጋፊ የሆኑ ስራዎችም የተለያዩ ስራዎችም ይሰራሉ ማለት ነው። ይሄ ሲባል በማዕከል ብቻ ሳይሆን የተለያዩ የተቋሙ ክፍሎች አሉን። ያው እዞች አሉ፣ ታች እስከ ተለያዩ የማሰልጠኛ ተቋማት አሉ፣ ካምፖች፣ ወታደራዊ ካምፖች አሉን። እነዚህ site ኦች በሚፈለጉበት ሰዓት ወይም command በሚፈልገው አኳኋን የተለያዩ ስብሰባዎችም ሲኖሩ፣ ስልጠናዎችም ሲኖሩ፣ አስፈላጊ ከሆኑ ከሌሎች ተቋማትም በሚደረጉ ኮንፈረንሶች እዛ ያለ አመራር ወይም ጠቅላላ ሰራዊቱንም ለማስተባበርና communication እንዲፈጠር ወይም ደግሞ ኮንፈረንሱን ተሳታፊ እንዲሆን የማድረግና ወርክሾፖቹን በዚህ ይደረጋሉ ማለት ነው። ወደ ጥቅሙ ስንመጣ ወጪ ቆጣቢ ነው አንዱ። ምክንያቱም ትራንስፖርት ወጪ አለ፣ የሰው ኃይል አለ፣ ጊዜ አለ። እነዚህ የተለያዩ ነገሮችን በአንዴ የሚያስተካክልና ከወጪ አንጻርም ትልቅ ድጋፍ የሚሰጥ መሆኑን ነው መግለጽ የምፈልገው። ሁለት ስራዎች ነው የሚሰሩ፣ real time ወይም ደግሞ በአንድ ጊዜ የማገናኘት ወይም ደግሞ ኮንፈረንሱ ተሳታፊ የማድረግና እንዲሁም በተለያየ ምክንያት በ mission ጉዳይ ሊሆን ይችላል፣ በተለያየ ምክንያት በኮንፈረንሱ ያልተሳተፈ ወይም ደግሞ በወቅቱ ያልተገኘ ክፍል ወይም ደግሞ አሃድ ካለን ተቀርጾ address ይደረጋል ማለት ነው።
ከዚህ በዋነኝነት የሚሰራው ስራ ያው ከመጀመሪያ ከግንኙነት አንጻር ስለሆነ ግንኙነት ያልተቆራረጠ የ24 ሰዓት ግንኙነትን ማሳለጥ ነው።
ከዛ በተረፈ ደግሞ በግንኙነት ሂደቱ ውስጥ የተለያዩ የመልእክት ፍሰቶችን ወደሚመለከታቸው አካላት በጊዜውና በሰዓቱ ለሚመለከተው አካልና ለባለድርሻ አካላት እንዲደርሱ ማድረግ ነው። የግንኙነት ስርዓቱ ማለት ያው በማንኛውም ጊዜና በማንኛውም ቦታ የፈለግከውን ወይም የበላይ አካል የሚፈልገውን ክፍል በሚፈልገው ጊዜና ቦታ እንዲያገኝ የሚያደርግበት የግንኙነት ሂደት ሲሆን ያልተቆራረጠ የ24 ሰዓት የግንኙነት ሂደቱን ነው የምናስኬደው። ስለዚህ በዚህን ሰዓት ወይም ደግሞ ይሄን ያህል የጊዜ ገደብ የምንሰጠው አይደለም። በማንኛውም ሰዓት ያልተቆራረጠ የ24 ሰዓት የግንኙነት ሂደቱ ነው እየተካሄደ የሚገኘው። የሚላኩ መልእክቶች ያው ፍጥነት መጀመሪያ የግንኙነት ስርዓቱ አንዱ ወይም ደግሞ የግንኙነት ethics ኣችን ወይም መርሆ አንዱ ተደራሽነት ነው። ተደራሽነት ሲባል ደግሞ ከፍጥነት አንጻር ነው። ይሄ ደግሞ በሚባለውና በሚፈለገው ልክ የግንኙነት ሂደቱ ከሚፈለገው አካል ለባለድርሻ አካሉ የሚደርስበት ሁኔታ ነው ያለው።
ያው እንግዲህ በሁለቱ የ FH እና VHF አማራጮች ነው የምንሰራው። የ VHF አማራጮች የምንጠቀምባቸው VHF የሚባሉት አጭር ርቀት ሬዲዮኖች ናቸው። እነሱን አማራጮች የምንጠቀምባቸው በዚህ አዲስ አበባ ዙሪያ በተለያየ ጊዜ በሚከበሩ መንግስታዊ ይሁን ሃይማኖታዊ በዓላቶች ላይ ከጸጥታ ኃይሎች ጋር በመሆን፣ ከሌሎች ተጓዳኝ ጸጥታ ኃይሎች ጋር በመሆን የጸጥታ ሁኔታ ለማቀናጀት በድርሻችን በራሳችን ድርሻ የሚሰጠን የግንኙነት ስራ የምንሸፍንበት ሁኔታ ነው የሚኖረው ማለት ነው። ሌላው በረጅም ርቀት ሬዲዮኖች እስከ ታች ክፍሎች ድረስ እንገናኛለን። እዞችና ከዛ በታች ያሉ ክፍሎች አሉ። በእነሱ ላይ እንገናኛለን። የግንኙነት ስራ ይሰራል። 24/7 የግንኙነት ስራ እንሰራለን። እንዲሁም የ data ሌሎችም የ VPN አማራጮችና እንዲሁም Outlook አማራጮች አሉን። እነሱን ስራ እንሰራለን። በአጠቃላይ የግንኙነት ሂደቱ 24/7 እንደቀጠለ የሚሆንበት ሁኔታ ነው ያለው ማለት ነው። በረጅም ርቀት ወይም ደግሞ FH በሚባለው ማለት ነው። 24 ሰዓት ሰባቱን ቀን ማለት ነው። ሳምንቱን ሙሉ 24 ሰዓት የሚሰሩ ስራዎች ናቸው። ቀንም ማታም የሚሰሩ ስራዎች ናቸው። 24/7 የሚባለው ሙሉ ለሙሉ ምንም መቆራረጥ የሌለው እና እታችኛው ክፍል ድረስ ተደራሽነት ያለው እዝና ሰንሰለቱን ይዞ የሚቀጥል የሆነ ስራ ያለው ስራ ማለት ነው።
በተለያዩ ወታደራዊ ተልእኮች ላይ በመሳተፍ ልዩ ልዩ የግንኙነት አማራጮችን በመጠቀም ሰራዊቱን እንደ ደም ስር ሆኖ በማስተሳሰር የመገናኛና ኢንፎርሜሽን ሲስተም ዋና መምሪያ ስኬታማ ተልእኮችን ተወጥቷል።
እንግዲህ መገናኛ በተለምዶ የሰራዊቱ ደም ስር ነው ይባላል። ወደ practical ብትወስድም ይህንን የሚያመላክቱ ብዙ ነገሮች አሉ። አሁን የመገናኛ ስራ ባህሪው ነው የሚለየው እንጂ በሰላምም በጦርነት ጊዜም በሁሉም አስተዳደራዊ ስራዎች ጊዜም በስልጠና ጊዜም የግድ የሚያስፈልጉ ነገሮች ናቸው። ስለዚህ ግንኙነት የሌለ አሃዱ አመራሩን መምራት አይችልም፣ ወታደሩም ሊመራ አይችልም። የግድ ወታደርን ወታደር የሚያደርገው የዝና ቁጥጥሩ ነው። የዝና ቁጥጥር የሌለ ከሆነ የሚሰጠውም ግዳጅ መቀበል አይችልም፣ የፈጸመውም ግዳጅ ሪፖርት ማድረግ አይችልም። ስለዚህ ይሄ ማለት ግን ሪፖርት መስጠት የማይችል ከሆነ፣ መቀበል የማይችል ከሆነ፣ አመራሩ በየደረጃው መምራት የማይችል ከሆነ የተሰጠውን ተልዕኮ መስራት አይችልም ማለት ነው። ስለዚህ ሰራዊቱ የግድ የተሰጠውን ግዳጅ ሊወጣ ከሆነ በየደረጃው ያለ ኮማንድ የዝና ቁጥጥሩ የትስስር ኔትወርኩ የጠበቀ መሆን አለበት።
የአጭር ርቀት ግንኙነት ሆኖ በትንሽ frequency ብዙ ቦታዎችን cover ማድረግ የሚችል፣ ሁለተኛ ነገር ደግሞ የተጠቃሚን ብዛት በአነስተኛ frequency ብዙ user ኦችን ማስጠቀም የሚችልና የ frequency ብክነት ሳይኖረው በትንሽ frequency ብዙ ቦታዎችን cover ማድረግ የሚችል የግንኙነት system ነው። ጠቀሜታነቱ አንደኛ ከ cost ም አንጻር በአጭር ርቀት ሬዲዮ ብዙ ቦታ cover ማድረግ፣ ለምሳሌ በ microwave system የምንለው አለ፣ በ repeater የምንለው አለ። ያ ማለት ለምሳሌ በረጅም ርቀት ድሮ ብዙ ቦታ cover ማድረግ የሚችል፣ እስከ ሱዳን ለምሳሌ ብንወስድ cover ማድረግ የሚችል የረጅም ርቀት ሬዲዮ ነው የምንጠቀመው። ይሄ ደግሞ በአጭር ርቀት ሬዲዮ 5 ኪሎ ሜትር cover ማድረግ የነበሩባቸው ሬዲዮኖች አሁን ወደ trunking system በማስገባት፣ ወደ ዲጂታል በማስገባት እስከ 5 ኪሎ ሜትር cover ያደርጉ የነበሩት ሬዲዮኖች እስከ 30፣ እስከ 40፣ እስከ 50 ኪሎ ሜትር በ repeater አማካኝነት repeater ን ተጠቅመው long distance cover ማድረግ የሚችሉበትን system መዘርጋት ማለት ነው።
የመገናኛና ኢንፎርሜሽን ሲስተም ዋና መምሪያ የድምፅና የዳታ ግንኙነቶችን ጨምሮ በተለያዩ የመገናኛ መሳሪያዎች አማካኝነት የሚተላለፉ መልእክቶች ሚስጥራዊነታቸው ተጠብቆ ለባለአድራሻው መድረስ እንዲችሉ በማድረግ ደህንነቱ የተጠበቀ የግንኙነት ስርዓት እንዲኖር ያደርጋል።
ከምስጢራዊነት information ልውውጥ ጋር የተያያዘ ሁለት መሰረታዊ ነገሮች እንጠቀማለን። አንደኛ የ data communication የምንለው አለ። Software develop ሆኖ ፈቺውና አሳሪው ጋር ብቻ ያለ፣ የሚፈታ ሰውና የሚያስረው ብቻ የሚያውቀው ለራሱ የተዘጋጀ የመመስጠሪያ code encryption decryption ብለን የምንጠራው አንዱ በዚህ system እንጠቀማለን። የሆነች መልእክት ከ headquarter ብትነሳ ወይም ወደ እዝ ወደ ኮርም ብትሄድ በዚህ የ encryption system ታስሮ ወደሚመለከተው ይሄዳል። ተቀባዩ ደግሞ እዚህ ጋር decrypt የሆነው ነገር encrypt የሆነውን እዛ ጋር decrypt ያደርጋል። በዛ ሶፍትዌር ማለት ነው። የራሱ የሆነ የመመስጠሪያ ሶፍትዌር እና የራሱ የሆነ key አለው። አንዱ በዚህ እንጠቀማለን። ማንም በውስጡ መግባት የማይችል በራሳችን develop አድርገን የምንጠቀም ማለት ነው። ወደ ታች እየወረደ በሚሄድበት ጊዜ ደግሞ የራሳችን manual code አለ። በየጊዜው የምናዘጋጀው ማዕከል ላይ ተዘጋጅቶ የሚሰራጩ አሉ። በየእዙ የሚዘጋጁ እና እስከታች የሚወርዱ አሉ። በየኮሩም የሚደርስ አለ። ታች ሲወርድ ደግሞ እስር ቃል አመራሩ ምን አይነት ቃላቶች ነው የሚጠቀመው በስምሪትም በሰላም ጊዜ ተብሎ እስር ቃሎች ተዘጋጅቶ በዛ አይነት መንገድ information ኖቹ ምስጢራዊነታቸውን ጠብቆ እንዲሄዱ ለባለ ጉዳይ እንዲደርሱ ይደረጋል ማለት ነው።
መጀመሪያ መልእክቱ ሲመጣ በኤሌክትሮኒክስ ነው የሚመጣ። በኤሌክትሮኒክስ ሲመጣ በግልጽ አይደለም የምንቀበለው። ሶፍትዌር አለን፣ የራሳችን ሶፍትዌር። በዛ encrypt ተደርጎ ይላካል። እኛ ጋር ሲመጣ decrypt አድርገን ፈተነው ለባለ መልእክቱ ምስጢራዊነቱ በጠበቀ መንገድ ለባለ መልእክቱ እንዲደርስ እናደርጋለን። ሳይመሰጠር የሚተላለፍ መልእክት የለም። የራሳችን መመስጠር አለን።
ሌላው መልእክት የምንጽፍባቸው አጀንዳዎች አሉ። እነዚህ አጀንዳዎችም በጥንቃቄ እንዲያዙ ነው የምናደርገው። አጀንዳዎቹ ካለቁ በኋላ፣ ጊዜው ካለፈ በኋላ ወደ ማዕከል የሚሰበሰቡ አጀንዳዎች ወደ ማዕከል ተሰብስበው ወደ soft copy ተቀይሮ scan ተደርጎ እንዲቀመጡ ለነገ reference ይደረጋል። በየደረጃም እንደዚህ አድርገን document ኦቹ በዚህ አይነት መንገድም እንዲጠረነፉ እና እንዲሰበሰቡ በጥንቃቄ እንዲያዙ የሚያደርግ አሰራርና principle ያለን፣ በዚህ መሰረትም የምንተገብርና በተቻለ መጠን ምስጢራዊነቱን ተጠብቆ በደንብ እንዲቆይ እናደርገዋለን ማለት ነው። ሌላም የ physical security issue ዎችንም physical security ም በደንብ ለመከታተልና የቋሚም የሆነ እና ተንቀሳቃሽ የሆኑ physical security በመኪና ላይ ተጠምዶ ሊንቀሳቀሱ የሚችሉ፣ የትም ሄደህ በ ICT ላይ integrate አድርገህ መስራት የሚችሉ፣ data ዎቹንም ወደዚህ ማምጣት የሚያስችል እንደዚህ አይነት ነገሮችም ታጥቀን ስራዎች የጀመርን መሆኑን ነው የምታየው።
Information ኖች ደህንነታቸው ተጠብቆ ወይም መልእክቶች ደህንነታቸው ተጠብቆ እንዲተላለፉ በሁለት አካላት መካከል የሚንሸራሸሩ መልእክቶች ምስጢራዊነታቸው ተጠብቆ እንዲተላለፉ ኮድና ሰነድ ይዘጋጃል። ኮድና ሰነድ ማለት ግልጽ መልእክት እንዳይተላለፍ ምስጢራዊነታቸው ተጠብቆ ተመስጥረው እንዲተላለፉ የሚያደርጉ ቁልፋ ቁልፎች የሚሰሩበት ክፍል ነው። በዚህም ይሄ መመስጠሪያ key ወይም ቁልፍ የሚባለውም እዚህ ክፍል ውስጥ ይሰራል ወይም እዚህ desk ውስጥ ይሰራል። በየጊዜው ደህንነታቸው የተጠበቁና ጥንካሬያቸው አልጎሪዝማቸውን በየጊዜው እየተፈተሸ ከተጠቃሚው ግብረ መልስ እየተጠበቀ ወይም መልስ እያገኘን key ዎችን ማምረት ወይም ቁልፋ ቁልፎችን ማምረት መመስጠሪያ ሶፍትዌሮችን እዚህ ክፍል ይዘጋጃል ማለት ነው።
እያንዳንዱ ወደ ኔትወርካችን የሚገቡትና ከኔትወርክ የሚወጡ የትራፊክ ፍሰቱን monitor የማድረግ 24/7 monitor የማድረግ ስራ እንሰራለን። Configuration እንሰራለን። የ monitoring ስራ እንሰራለን ማለት ነው። ሁለተኛው antivirus ነው። በተመሳሳይ 24/7 አሁንም የተቋሙ መረጃዎች ሚስጥራዊ፣ በተለይ ሚስጥራዊ መረጃዎች አሁንም ጥቃት እንዳይደርስባቸው የ24/7 የ antivirus ክትትል ስራም እንሰራለን።
በመሃል ፒያሳ ትልቅ የገበያ መንደር እየተገነባ መሆኑን ሰምተዋል? ከ ground ጀምሮ እስከ አምስተኛ ድረስ ከ20 ካሬ ጀምሮ በፈለጉት የካሬ አማራጭ አቅርበናል።
ከአጠቃላይ ክፍያ 3.9 ሚሊዮን እና ከ900 ሺህ ብር ቅድመ ክፍያ ጀምሮ በውቢቷ ፒያሳ ሱቅ ከነገበያው እንካችሁ ብለናል። እንዲሁም የአንድነት ፓርክና የሸራተን ጎረቤት በሆነው በሊሴ ገብረ ማርያም ሳይታችን ከባለ አንድ እስከ ባለ 3 መኝታ ቤት ድረስ በተለያዩ የካሬ አማራጮች አቅርበናል። ከእርሶ የሚጠበቀው 10% ቅድመ ክፍያ ከፍለው ቀሪውን በ18 ዙር በምቹ አከፋፈል ሁኔታ ይጨርሳሉ። የዶላር ጭማሪ፣ ወለድና የግንባታ ዕቃዎች ጭማሪ ሳያሳስቦ በተዋዋሉበት ዋጋ ይጨርሳሉ። በተጨማሪም በሶማሌ ተራ፣ በጋርመንትና በአያት በአራቱም የአዲስ አበባ አቅጣጫዎች ካሉን ዋና ዋና ሳይቶቻችን ላይ የግል ቤትዎን ይረከቡ። ለተጨማሪ መረጃ በ0900 97 2271 ይደውሉ።
ሌላው እንግዲህ የመገናኛ ክፍል እንደመሆኑ በተለያዩ የግንኙነት አማራጮች መልእክቶች ወደ ተለያዩ ክፍሎች ይላካሉ፣ ከተለያዩ ክፍሎችም ወደዚህ ይመጣሉና እነዚያ መልእክቶች ደህንነታቸው ተጠብቆ በአግባቡ ለደንበኞቻችን እንዲደርሱ ደህንነቱን የማስጠበቅ ስራ እንሰራለን። ይህን የምናደርግበት አንዱ በ VPN ነው። ስለዚህ VPN ላይ የ IPsec configuration ስራ የሚሰራው በዚህ ክፍል ነው ማለት ነው።
የአገልግሎት ጊዜያቸውን የጨረሱ አጀንዳዎች አሉ፣ ማኑዋሎች አሉ። በተለይ የስትራቴጂክ አመራር አጀንዳዎች ካለፈው ከደርግ ጊዜ ጀምሮ የኃይለ ሥላሴም የተወሰኑ አሉ። ከደርግ ጊዜ ጀምሮ ያሉ አንዳንድ ወሳኝ የሆኑ መልእክቶች፣ ልውውጦች የሆኑ ሰነዶች አሉ። እነዚህን ሰነዶች ከክፍሎች መቀበል አለ፣ ማደራጀት አለ። በዓመተ ምህረት ደግሞ ለይቶ የማስቀመጥ ማን ምንድን ነው በምን ዓመተ ምህረት ላይ ምን አይነት ስሎ ቅድም እንዳያችሁት በዓመተ ምህረት ለይቶ የማስቀመጥ ስራ አለ። ሁለተኛ ደግሞ እነዚህ የተቀመጡ አጀንዳዎች ለማጣቀሻ ሲፈለጉ አንዳንድ ጥናትና ምርምር የሚያደርጉ ክፍሎች እነዚህ ማኑዋሎችን ለራሳቸው ለማጣቀሻነት ለተለያዩ ለምሳሌ በሁለት ትልልቅ ስትራቴጂክ አመራሮች መካከል የውጊያ እቅዶች ሊሆኑ ይችላሉ፣ መልእክቶች ይሆናሉ፣ ትዕዛዞች ሊሆኑ ይችላሉ። እንዴት በዛን ዘመን እንደተላለፉ እነዛንም ጭምር ለማግኘት እዚህ ክፍል ላይ ይሄን ከክፍሎች አንደኛ ስመጣ እንቀበላለን፣ እናደራጃለን። እንደገና ደግሞ በዓመተ ምህረት እናስቀምጣለን። ሊዋሱ ወይም ለጥናትና ምርምር ሲፈለጉ ደግሞ በፎርሙ መሰረት በውሰት መልክ እንሰጣለን። ሲመጡም ደግሞ ተቀብለን የማስቀመጥ ስራ እንሰራለን። ብቻም አይደለም፣ አሁን ሁኔታዎችን እያመቻቸን ያለነው ምንድነው፣ እነዚህ hard copy የሆኑ የተለያዩ አደጋዎች ሲደርሱ ሊበላሹ በውሃ በተለያየ ነገር ሊያረጁ ይችላሉ። ይህን ደግሞ automate በሆነ መልኩ ለትውልድ እንዲተላለፉም የማድረግ ስራ የምንሰራበት ክፍል ነው ማለት ነው።
የመከላከያ ሰራዊታችን የሚጠቀምባቸውን የመገናኛ መሳሪያዎች በመጠቀም አስተማማኝ የሆነ የግንኙነት ስርዓት ለመዘርጋት ከሚያስፈልጉ መሰረታዊ ጉዳዮች መካከል በወታደራዊ ስነ ምግባራቸው ብቁ የሆኑና በሙያው በቂ ክህሎትና ልምድ ያላቸውን ባለሙያዎች ማፍራት የግድ ይላል። በዚህ ረገድ ዋና መምሪያው በሁሉም የግንኙነት አማራጮች ሙያዊ አቅማቸው የዳበረ ባለሙያዎችን እያፈራና እያበቃ የሚገኝ ሲሆን የተለያዩ የስራ ላይ ስልጠናዎችንም በማድረግ ሙያዊ አቅማቸውን እንዲያዳብሩ ምቹ ሁኔታዎችን ይፈጥራል።
በየጊዜው ከማዕከል ጀምሮ እስከ ታችኛው ድረስ የተለያዩ የአቅም ግንባታ ስልጠናዎች ይሰጣሉ። ይሄ የአቅም ግንባታ ስልጠና በኮሌጅ የሚሰጥ አለ። በተለያዩ የሀገር በቀል የሆኑ ተቋማት በአዲስ አበባ ዩኒቨርሲቲ ራሱ በመከላከያ ዩኒቨርሲቲ የሚሰጡ ስልጠናዎችም አሉ። እነኚህ ስልጠናዎች እንደየ field ኡ የተለያዩ ሚዲያዎች ስላሉን የሬዲዮ አለ፣ የ ICT አለ። ICT ስንል በውስጡም የስልክ ነገሮችም አሉ። እነዚህን አጣምሮ ሊሰራ የሚችል ሙያተኛ እንዲኖር በትኩረት እየሰራን ነው። በዋናነት ባለፈ አመት consider አድርገን ትኩረት አድርገን ስንሰራ የነበረው በሙያተኛ በስፋት ስንሰራቸው ነበር። ዘንድሮም ሁለቱንም አቀናጅተን ከታች እስከ ከክፍለ ጦር ድረስ አምጥተን በመገናኛ ኮሌጅ ያሰለጠናቸውና ቅርብ ጊዜ ያስመረቅነው አለ። ሁለተኛ ዙርም ይኖረናል። Technical ሙያዎች ደግሞ በአዲስ አበባ ዩኒቨርሲቲ በሁለት መሰረታዊ ነጥቦች ዙሪያ፣ በ office machine ዙሪያና በኔትወርክ ዙሪያ ስልጠናዎች እየሰጠን ነው። በየክፍሉ ደግሞ በየኢዙም በየኮሩም የስራ ላይ ስልጠናዎች፣ የአዳዲስ የመገናኛ አባላት ስልጠናዎችም እየተሰጡ ነው ያለ። ይሄ integrate ሆኖ ነው፣ ተቀናጅቶ በቅንጅት እኛ የምንሰራው የትኛው የትኛው አካባቢ ነው፣ ይዝ የሚሰራ የትኛው ነው በሚል በተደራጀ እቅድ ሰው የማፍራቱ እንቅስቃሴ በስፋት እየሰራን ነው።